ሰላም፣ እንዴት ናችሁ? ዛሬ በጣም የሚያሳዝን ዜና አለ። በኮሮና ቫይረስ ምክንያት ሁለት ሰዎችን አጥተናል። የመጀመሪያ ሴት ሲሆኑ የ60 ዓመት ታማሚ ናቸው። ታማሚዋ ከመጋቢት 19 2012 ላይ በኮሮና ቫይረስ በሽታ ምልክት ታይቶባቸው ለይቶ ማከሚያ ገብተው የሕክምና እርዳታ ሲደረግላቸው ነበረ። ሆኖም ሴትየዋ ሕይወታቸው በዛሬው ቀን ሊያልፍ ችሏል ማለት ነው። ሁለተኛው ደግሞ የጤና ሚኒስትሯ ወይዘሮ ዶክተር ሊያ ታደሰ ዛሬ ማምሻቸውን ለኢዜአ በሰጡት መግለጫ እንዳስታወቁት ሕይወታቸው ያለፈው የሁለተኛዋ ግለሰብ የ56 ዓመት ወንድና የአዲስ አበባ ነዋሪ የሆኑ ኢትዮጵያዊ ሲሆኑ የውጭ ሀገር ጉዞ ምንም የውጭ ሀገር ጉዞ ታሪክ የላቸውም። የመጀመሪያው ግን በፈረንሳይ ቆይተው እንደተመለሱ ተናግረዋል። ግለሰቡ መጋቢት 24 ቀን 2012 ጀምሮ በየካ ኮተቤ ሆስፒታል የጽኑ ህሙማን ክፍል መተንፈሻ መረጃ መሳሪያ የታገዘ ሕክምና ሲደረግላቸው ቆይተው ዛሬ ከምሽቱ 12 ሰዓት ላይ ህይወታቸው እንዳለፈ ዶክተሯ ገልጸዋል። ከግለሰቡ ጋር የቅርብ ንክኪ የነበራቸው 47 ሰዎች ተለይተው ክትትል እየተደረገላቸው እንደሚገኝና የተፈጠረው ክስተት ደግሞ አስደንጋጭ ቢሆንም ተረጋግተን መመሪያዎችን በመከተል ችግሮችን ልንከተል ይገባል ብሏል ዶክተር ሊያ። እንግዲህ ለሞቱት ቤተሰቦች መጽናናትን እንመኛለን። እኔ በበኩሌ በጣም አዝኛለሁኝ። እንግዲህ ዛሬ በአንድ ቀን ሁለት ሰው አጥተናል ማለት ነው። እግዚአብሔር መጽናናቱን ለኢትዮጵያ ሕዝብ ይስጥላለሁኝ። ራሳችሁን ጠብቁ፣ ርቀታችሁን ጠብቁ የሚባለውን ነገር ተግባራዊ እናድርግ። ነገ የተሻለ ይሆናል። መልካም ምሽት።